መጠን ያለፈ ራስ ወዳድ ሰውና ገንዘብ። ሰው ቢዋሽም ተግባሩ ያጋልጠዋል። መጠን ያለፉ ራስ ወዳድ ሰዎች ሁልጊዜም ለመደነቅና ከፍ ብሎ ለመታየት ባላቸው ከፍተኛ ፍላጎትና ራሳቸውን በሌላ ሰው ቦታ አድርገው ማየት ባለመቻላቸው የታወቁ ናቸው። ትኩረትን ሊስቡላቸው ስለሚችሉ ነገሮች፣ ስለ ስልጣን፣ ታዋቂነትና ገንዘብ በቁም ሲቃዡ ይኖራሉ። በአብዛኛው በልጅነታቸው በቂ ፍቅር አግኝተው ባለማደጋቸው ምክንያት ካደጉ በኋላ ገንዘብን በማካበት በልጅነት ያጡትን ፍቅር እንደሚተካላቸው ወይም ፍቅርን በገንዘብ መግዛት እንደሚችሉ ያስባሉ። ይህ አስተሳሰባቸው ገንዘብን ያለ አግባብ እያባከኑ ኃላፊነት በጎደለው መልኩ እየበተኑ እንዲጠቀሙበት ያደርጋቸዋል። ከሆኑት በላይ ሀብታም እንደሆኑና ሀብታም ለመሆን ቢፈልጉ ችሎታው እንዳላቸው ያስመስላሉ። አኗኗሯቸው ከገቢያቸው መጠን በላይ ነው። ግብዣና መዝናናት የበዛበት ሕይወት ይመራሉ። አስተውለን ከተመለከትን በሰው ገንዘብ መጠን ያለፈ ቸርነት ሲኖራቸው ለራሳቸው ገንዘብ ግን ይሰስታሉ። ለምሳሌ ድርጅታቸውን ኪሳራ ውስጥ መክተት የተለመደ ተግባር ነው። ገንዘብን የሚጠቀሙት ከሌሎች ከፍ ብሎ ለመታየትና ሌላውን ሰው ሊቆጣጠሩበት ሲፈልጉ ነው። ውድ መኪና፣ ትልቅ ቤት፣ የዲዛይነር ልብሶች፣ ዓለም አቀፍ ሽርሽሮችን ይገዙበታል። በቂ ገንዘብ ኖሯቸው ይህን ለሚያደርጉት ምንም አይደለም። የሚገርመው እነዚህን ነገሮች ተበድረውም ሲያደርጉ ይታያሉ። እንዲህ ሲያደርጉ ገንዘብ አሁን ባይኖርም ወደፊት ይመጣል እያሉ ራሳቸውን ያታልላሉ። ለሌሎች ሂሳብ በመክፈል፣ ለአስተናጋጅ ከፍ ያለ ጉርሻ በማስቀመጥ ለተመለከታቸው እጅግ ቸር ሆነው ይታያሉ። በደንብ ላስተዋላቸው ሰው ግን በሰጡት ከፍ ያለ ጉርሻ ምክንያት በቀጣይነት ሻል ያለ መስተንግዶ ወይም ተቀባይነት ሲያገኙበት እንደ ቅድሚያ ክፍያ እንደሚቆጥሩት መገንዘብ ይቻላል። የአስመሳይ ራስ ወዳድ ሰውን ጉራና የማጋነን ባህሪ የማይሸፍንለት አንድ ነገር ቢኖር ገንዘብ ነው። ምክንያቱም በዕዳና በኪሳራ መልኩ መልሶ ስለሚያጋልጠው ነው። ጉራው ገንዘብ ነክ ባልሆነ ነገር ሲሆን በትዝብት ይታለፋል። ያውም የነቃበት ሰው ካለ ነው። በገንዘብ ዕዳ ገብቶ ጉራውን የቸረቸረ ከሆነ ግን ቀኑን ቆጥሮ መፋጠጥ አይቀርም። ማናችንም ሰዎች ቆንጆ ልብስ፣ ውድ ጌጣጌጦች፣ ቆንጆ መኪና፣ ቤት ወዘተ እንዲኖረን ልንመኝ እንችላለን። ድርጊታችን ግን የማንወጣበት ዕዳ ውስጥ እስኪዘፍቀን ድረስ አይሆንም። አስመሳይ ራስ ወዳድ የሆነ ሰው ገንዘብ በብዛት ሲኖረው ከሰው በላይ እንደሆነ ይሰማዋል። ምንም ያህል ገንዘብ ያለው ቢሆን የበለጠ ገንዘብ የመሰብሰብ ፍላጎቱ መቼም አይቀንስም። አስመሳይ ራስ ወዳድ ሰው ከገንዘብ ጋር ያለው ግንኙነት ጤናማ የሚባል አይደለም። የቤቱ ዋና የገቢ ምንጭ ቢሆንም ከሚስቱ ብር እየተቀበለ ሳይመልስ ይቀራል። ብር ሰጥቶሽ ሲያበቃ በቀን በቀን አበድሪኝ እያለ በአጭር ጊዜ ውስጥ መልሶ ይወስደዋል። አንቺ ለሚያስፈልግሽ ምክንያታዊ ለሆነ ነገር ገንዘብ ስትጠይቂው ሰስቶ እምቢ ብሎሽ ሌላውን ሰው በሞቴ ብሎ ሲጋብዝ ወይም ገንዘቡን መዥረጥ አድርጎ ለሌላ ሰው ሲሰጥ ታያለሽ። ውዝፍ ዕዳዎቻችሁን ሳትከፍሉ ቁጭ ብላችሁ እሱ ቀን በቀን ጠርሙስ እያወረደ ሰዎችን ሲጋብዝ ይታያል። ቅድሚያ ሊሰጠው የሚያስፈልገውን ወጪ ሳይሸፍን ደስ ያለውን ነገር በውድ ዋጋ ገዝቶ ሊመጣ ይችላል። መጠን ያለፉ ራስ ወዳድ ሰዎች በሌሎች ላይ የሚያደርሱት ጉዳት ተመሳሳይ ቢሆንም ለገንዘብ ያላቸውን አመለካከት መሰረት አድርገን የለየላቸውና መጠነኛ አስመሳዮች ብለን ለሁለት ልንከፍላቸው እንችላለን። ከላይ የተጠቀሱት መገለጫዎች የለየለቱን አስመሳይ የሚገልጹት ሲሆን መጠነኛው አስመሳይ ግን በገንዘብ ላይ ያለው አቋም ለየት ያለ ነው። ገንዘብ ቢኖረውም እንደሌለው ያስመስላል። ገንዘቡን ለሚስቱ ለፍቅረኛው ማቅመስ አይፈልግም። ስስታም፣ ቋጣሪ የሚባል አይነት ነው። በጊዜ ብዛት ከሱ ገንዘብ ለማግኘት እንዳትጠብቂ አድርጎ ያለማምድሻል። ብዙዎቹ በአስመሳይ ራስ ወዳድ ሰዎች የተጠቁ ሰዎች ከእነርሱ ጋር ግንኙነት ሲጀምሩ የራሳቸው ገንዘብ ወይም ንብረት የነበራቸው ሲሆኑ ከእነሱ ጋር ሲከርሙ ግን ገንዘባቸውን ያጣሉ ወይም ባያጡትም እንኳን በገንዘባቸውም ሆነ በግል ሀብታቸው ላይ ማዘዝ አለመቻል ደረጃ ይደርሳሉ። ይህንን መብታቸውን የሚያጡት ይሁን ብለው አይደለም። አስመሳዩ ፍቅረኛቸው በመጠቀ ዘዴዎቹ ውሸት፣ የማይፈጽመውን ቃል በመግባት፣ ወደፊት ስለሚኖራችሁ ሀብት በመስበክ ወዘተ ከጊዜ ጊዜ አንድ በአንድ እያለ መብታቸውን እንዲያስረክቡት ስለሚያደርግ ነው። ለሱ በይገባኛል ስሜት ያንቺ ገንዘብ የራሱ እንደሆነ ነው የሚታየው። ለአስመሳዩ ራስ ወዳድ ፍቅረኛሽ ገንዘብ አንቺን የሚቆጣጠርበት ዋነኛ መንገድ ነው። በቸርነት ስጦታ ይሰጥሻል፣ ግን የእሱን ጥያቄና ፍላጎት ያለምንም ማንገራገር ማሟላት ይጠበቅብሻል።
ንብረት እንዳትይዢ አጥብቆ ይከላከልሻል። ሙሉ በሙሉ በሱ ጥገኛ ከሆንሽ ሙሉ በሙሉ ተቆጣጠረሽ ማለት ነው። በግሉ ቢዝነስ ውስጥ ያለ ክፍያ ወይም እዚህ ግባ በማይባል ደመወዝ በገንዘብ ነጻነት በማታገኝበት ደረጃ ቀጥሮ ሊያሰራሽ ይችላል። ምክንያት እየፈጠረ የምትቆጥቢው የራስሽ ገንዘብ እንዳይኖርሽ ሊከላከልሽ ይችላል። በቂ ያልሆነ ገንዘብ ይሰጥሽና ከጥቂት ቀን በኋላ ደግመሽ ስትጠይቂው በቀደም የሰጠውሽን ምን አደረግሽው ብሎ እያፋጠጠ ያሸማቀቅሻል። አትጠራጠሪ፣ በቂ ያልሆነ ገንዘብ እንደሰጠሽ አሳምሮ ያውቃል። አስመሳዩ ፍቅረኛሽ ከገንዘብ ጋር በተያያዘ ምን ያህል ችግር ውስጥ ጨምሮሽ እንደሄደ በግልጽ የሚታይሽ ግንኙነታችሁ ሲቋረጥ ነው። ከየቦታው መከፈል ያለበት ዕዳ ብቅ ብቅ ሲልብሽና የእሱን ተሳትፎ ስታጪ እውነታው ይገለጽልሻል። መልእክቱን ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ share በማድረግ ተባበሩን። ይህን ነገር መጽሐፍን ለመግዛት በእነዚህ ስልክ ቁጥሮች ላይ ደውለው ወይም ደግሞ ባሉበት ቦታ ላይ ሄደው መግዛት ይቻላል። ሰላም ያቆየን።